አዲስ አበባ ዩኒቨርሲቲ እንግዲህ በዛሬው ዕለት በተለያዩ የትምህርት ዘርፍ ሲያስተምራቸው ሲያሰለጥናቸው የቆዩ ተማሪዎቹን እያስመረቀ ነው የሚገኘው። የቅዳሜ ምሽት ፋና 90 ከተመራቂዎች ጋር ቆይታ እያደረገ ነው እንግዲህ የሚገኘው። ተመልካቾች፣ አጠገቤ ላይ በተለያየ የትምህርት ዘርፍ የተመረቁ ተማሪዎች አሉ። ጓደኛሞች ናቸው። አንድ ላይ ፎቶ ሲነሱ ነው ያገኟቸውና ከእነሱ ጋር ቆይታ አድርጌ ሀሳብ እጋራለሁኝ። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። እናመሰግናለን። ሁላችንም አንድ department አንድ ክፍል ተማሪዎች ነበር።
የትምህርት ሂደት እንዴት ነበረ?
በጣም ደስ የሚል ነበር። ከስራ ጋር ከኑሮ ጋር እየታገልን ያው ጥሩ ጊዜ አሳልፈናል። ደስ የሚል ጊዜ እየተማርን ያው ራሳችንን አሳድገናል። ከዛ አልፈን ተርፈን ደግሞ ሌሎችን ለማሳደግ እዚህ ጋር ደርሰናል።
ኢትዮጵያ ብዙ በጣም ብዙ ጸጋ ያላት ሀገር ናት፣ ይታወቃል። ከጸጋዎቿ መካከል ደግሞ የሰው ኃይል ነው። ብዙ የሰው ኃይል ያላት ሀገር ናት። የሰው ኃይሉ ደግሞ በትምህርት የታገዘ ሲሆን ሀገሪቷ ላሰበችው እድገትም ብልጽግናም ለመድረስ ትልቅ እምርታ ያደርጋል።
በአሁኑ ወቅት ሀገራችን ያለችበት ሁኔታ በርካታ የተማሩ የሰው ኃይሎችን የምትፈልግበትና በተማሩትም ደግሞ ትክክለኛ ተግባራዊ ማድረግ የሚችሉ ዜጎች የሚጠበቁበት ሰዓት ነው። ሀገር እንደዚህ ባለችበት ጊዜ የተማረው የሰው ኃይል ነው ሀገሪቷን ወደሚቀጥለው ሊያሻግራት የሚችለው። እኔ በዚህ ረገድ ከመጀመሪያ ዲግሪ ይልቅ ሁለተኛ ዲግሪያችንን በምንሰራበት ጊዜ የበለጠ ኃላፊነት ወስደናል። ደግሞ ትምህርት ላይ እንደሚሰራ ባለሙያም ደግሞ ትምህርቱን በጥልቀት ለትውልዱ ማስተላለፍ ኃላፊነት አለብን።
ሀገር ከእያንዳንዱ ዜጋ የአቅሙን፣ የድርሻውን፣ የእውቀቱን ያበረክት ዘንድ ትጠብቃለች፣ ይገባልም። እኛ እንግዲህ ደግሞ እንደ senior እንደ ዜጎች ይበልጥ ደግሞ ትውልዱን መቅረጽም ላይ ኃላፊነት እንዳለብን ነው የሚሰማኝ።
በጣም ደስ ብሎናል። ከ2 ዓመት ልፋት በኋላ እዚህ በመድረሳችን በጣም በጣም ደስ ብሎናል።
ትልቅ value አለን ብለን እናስባለን። ምክንያቱም ሀገሪቷ በቢዝነሱ ትላልቅ leader ኦችን ትፈልጋለች እና ትልቅም ለውጥ እናመጣለን ብለን እናስባለን። ምክንያቱም ወጣቶች ነን፣ የቢዝነሱን ዓለም እናውቀዋለን። እዛ ላይ ደግሞ የ leadership skill ኣችንን ስንጨምርበት የተለየ ምርታ ለሀገሪቷ ኢኮኖሚ የምናበረክት ይመስለኛል።
ከኛ ራሱም ማየት እንደሚቻለው ከአምስት ልጆች ነው የተመረቅነው እና በጣም እጥረት አለበትና ይበልጥ ትኩረት ተሰጥቶት ሊሰራበት የሚችል ዘርፍ ነው።
ሁለተኛ ዲግሪ ነው የሰራነው። Already በስራው ዓለም ያለ ነው አብዛኞቻችን። ስለዚህ አሁን ደግሞ ተጨማሪ እውቀት ይዘሽ የተሻለ አስተዋጽኦ ማበርከት እንደምንችል ይሰማኛል።
መከላከያ እድሉን ሰጥቶኝ በአዲስ አበባ ዩኒቨርሲቲ ገብቼ ይኸው ለ3 ዓመት ተምሬ በ journalism and communications masters degree ዛሬ ተመርቄያለሁኝ። ለሀገሬም ከዚህ በፊት ሰራቸው የነበሩት ስራዎችን ሳይንሳዊ በሆነ መንገድና ብቃታቸውና ደረጃቸውን የጠበቁ ስራዎችን እንዳግዝ እንድሰራ የሚያግዝ ትምህርት ነው አሁን የወሰድኩት።
አሁን ደግሞ ከፋና ብሮድካስቲንግ ኮርፖሬት እንግዲህ በተለያየ የስራ ዘርፍ ላይ የሚገኙ ባልደረቦችን በዚህ የምረቃ ስነ ስርዓት ላይ አግኝቻቸዋለሁ። ስሜታቸውን እጋራቸዋለሁ። አንዳንድ ጥያቄም ትጠየቃላችሁ ዛሬ። ይመር፣ አመሰግናለሁኝ። እንዴት ነው ምርቃት?
ቆንጆ ነው፣ ደስ ይላል። እንግዲህ ከስራ ጋር እየተማርን ይኸው ዛሬ ተመርቀናል።
ምርቃት ደስ ይላል። ያው በኮቪድ ጊዜ ነበር ትምህርት የጀመርነው፣ ግን በኮቪድ የፈጠረው ተጽዕኖ እንዳለ ሆኖ ለምርቃት ቀን በቅተናልና ሁሉም ደግሞ በአንድነት ተሰብስቦ የሚያከብርበት ሁኔታ ውስጥ እኛም መገኘታችን የተለየ ስሜት ፈጥሮልናል። በጣም ደስ ብሎኛል።
በጣም ነው ደስ የሚለው። እንግዲህ ያው ካለቆቻችን ጋር ነው ዛሬ እንግዲህ ለዚህ ደረጃ የበቃ ነውና ደስ የሚል ስሜት አለው። እግዚአብሔር ይመስገን።
አሜን። ፍርዬ?
በጣም ደስ ይላል። ብቸኛ ሴት ነኝ። ጥሩ ስሜት አለው። ያው ብዙ ነገሮች ይኖሩታል። በመማር ሂደት ከትምህርት ጋር ከቤተሰብ ጋር ነው፣ ማነው ከስራ ጋር ከቤተሰብ ጋር ነው የምናስሄደውና ለዚህ ቀን መብቃት በራሱ ትልቅ ደስ የሚል ስሜት አለው። ትልቅ ኃላፊነትም አለው።
ትምህርት የምታጠናቀቁበት ጊዜ ሳይሆን የጥናትና የምርምር ሂደትን የምትጀምሩበት ነው ሲሉ ያስተላለፉት መልእክት አለና ይመር፣ ከዚህ አንጻር እንደው ምንድን ነው የሚጠበቀው ከዚህ ተመራቂ ማህበረሰብ?
ብዙ ሺህ ወጣቶች ይወጣሉ። እነኚህ ወጣቶች የግድ መቀጠርም ብቻ አይደለም። ክብርት ፕሬዚዳንቷም ሲገልጹት እንደነበረው ከዚህ በኋላ የህይወት ጅማሬ ነው። በራስ ስራ ፈጥሮ ሀገር ኢኮኖሚ ላይ አስተዋጽኦ ማድረግ ያስፈልጋል።
በ journalism communication ነው ሁለተኛ ዲግሪያችን የሰራነው። ባለፉት 2ና 3 ዓመታት ደግሞ ሀገራችን በሚዲያ ምን ያህል ተጽዕኖ እንደደረሰባት እያየን ነው።
አሁን ላይ የትኛውም ሀገር የሚዋጋው በሚዲያው ሆኗል እና ስለዚህ ሚዲያችን ማደግ አለበት። ድምጻችን የምናሰማበት ዘመናዊ ተጽዕኖ ፈጣሪ ሚዲያ ያስፈልገናል። ለዚህ ደግሞ የተማረ ባለሙያ በደንብ ያስፈልጋል። ስለዚህ ሚዲያ ውስጥ የሚገኙ ሌሎች ባልደረቦቻችንም እንዲሁ ራስን ለማብቃት፣ ራስን ለመማር ጊዜው ከሚፈልገው ቴክኖሎጂ ጋር ራሳችንን ማብቃት ይኖርብናል።
ኢትዮጵያ ውስጥ መነገር ያለባቸው ህብረተሰብ ተኮር የሆኑ በጣም ብዙ ጉዳዮች አሉ። እነዛን ጉዳዮች አሁን ካገኘነው የትምህርትም ሁናቴም አንጻር እንዲሁም ደግሞ አስተማሪዎቻችንን በሰጡን እያንዳንዷ ልምዳቸው መሰረት ብዙ ነገሮችን እንሰራለን ብዬ ተስፋ አደርጋለሁ።
ጓደኞቼም እንደገለጹት በሚዲያው ዘርፍ ብዙ ተጽዕኖዎችን ስንቀበል ነበረ። ብዙ burden ኦችን እኛ ጋር ወድቀውብን ነበር። ግን በዋናነት የትኛውም የሚዲያ ባለሙያ ለሕዝቡና ለሀገሩ የወገነ መሆን መቻል አለበት። የማህበረሰቡን ችግር ነቅፎ የሚያወጣ፣ ሀገሩን የሚያሻግር፣ በተለያየ መንገድ የአስተሳሰብ ልዩነት ሊኖር ይችላል፣ የፖለቲካ አመለካከት ሊኖር ይችላል። ግን ምንም ነገር ትልቁ ጥላ ሀገር ነውና ሀገርንና ሕዝብን ባስቀደመ መንገድ ኃላፊነትን ተሸክሞ መስራት መቻል አለበት ብዬ አምናለሁ።